በአዲስ አበባ ከተማ የሆራ ፊንፊኔ ኢሬቻ በዓል አባገዳዎች፣ ሀደ ስንቄዎች፣ ፎሌዎች፣ የተለያዩ ጥሪ የተደረገላቸው እንግዶችና ከኬንያ የመጡ ተሳታፊዎች በታደሙበት በድምቀት ተከብሯል። የበዓሉ ተሳታፊዎች እንደተናገሩት የሆራ ፊንፊኔ የኢሬቻ በዓል ከዓመት ዓመት በድምቀት እየተከበረ ነው ብለዋል።
የዛሬውን የኢሬቻ በዓል አከባበር በጣም ኢዮቤልዩ የተሰኘውና አድንቆትን ያተረፈው ነው። ለምን ቢባል ህዝቡ በመቻቻል፣ ወጣቱ በመቻቻል፣ እንደዛውም ሽማግሌውን በመቻቻል፣ ቦታ በመስጠት፣ በጸጥታ በኩልም በጣም ደስ የሚልና ሰውን ሁሉ የሚስብ፣ ሌላው ራሱ ሌላው አካል እንዲመኝ የሚያደርግ ስለሆነ በጣም ደስ ይላል። በጣም ደስ የሚል ነው ነው የምለው።
በጣም ደስ ይላል። ከባለፈው አመት በየአመቱ እየተሻሻለ እየተሻሻለ ልብሳችንም update እያደረገ ይኸው እንደምታየው እያማረ ነው እና ህዝቡም በምታየው በጨዋ መልኩ እያከበርን ነው። በጣም ደስ ይላል። በጣም በጣም ደስተኞች ነን። የምሬ ነው የምልሽ።
የኢሬቻ በዓል አከባበር ከኦሮሞ ማህበረሰብ ባሻገር በየጊዜው ኢትዮጵያውያንም እያከበሩት ነው ያሉት ተሳታፊዎች ከኬንያ ድረስ የመጡ እንግዶችም እንደታደሙበት ተገልጿል።
አገር አቀፍ አልፎ ከምስራቅ አፍሪካም የመጡ አሉ። ከኬንያ የመጣ እንግዳ አለ። ስለዚህ ይሄ ፌስቲቫል በጣም ትልቅ ነው። ኦሮሞን ባህል በጣም በማሳየት፣ ውበቱን በማሳየት፣ አቃፊነቱን በማሳየት፣ የመቻቻል ባህሉን በማሳየት እሬቻ በዓል ደግሞ በደመቀ ሁኔታ ዘንድሮ ለአራተኛ ጊዜ ሆረ ፊንፊኔ ላይ እየተከበረ ነው።
የተለያየ ሀገር ነው ተሰባስበን የመጣ ነው። አንደኛ ያሰባስበናልም። ኢሬቻ መገናኘት ባንችል እንኳን ቢያንስ በአመት አንዴ እንገናኛለን እና ያሰባስባል። ከጫፍ እስከ ጫፍ ነው ህዝቡን የሚያገናኘው። በጣም ሰላማዊ ነው። እጅግ በጣም ደስ ይላል።
የአመቱም እዚህ ስንመጣ ይሄ አብሮነትን ምኑን ፍቅርን ምንን ስለሚሰብክ ውስጣችንም አለ። እንደገና ደግሞ እንደምታየው ጀማው አሁን ያልመጣ አለ። ማታም አመሻሽተን ማለት ነው እና ያልመጣ ጀማ አለ። ብዛታችን 20 ነን። እንደውም እነሱ ሲመጡ ብታይ እንደዚህ ያው 6 ወር ሆኖናል። ይሄን ልብስ አዘን አሰፍተን በጣም ተዘጋጅተንበት የመጣ ነው እና በጣም ደስ ይላል። የምሬ ነው።
የኢሬቻ በዓል ከዘመን ዘመን ከጨለማ ወደ ብርሃን ያሸጋገረን ፈጣሪ ምስጋና የሚቀርብበት በዓል ነው ያሉት ተሳታፊዎቹ ለሰላምና ለአብሮነት መስራት እንደሚገባም አንስተዋል።
ሰፊውን ኦሮሞና ሰፊውን ብሔርና ብሔረሰብ የቻለውን ባህል ይዘን ጠበቅ አድርገን አባቶቻችን እንዳሳለፉልን እኛም ደግሞ ለሚመጣው generation ለማስተላለፍ በጥሩ ሁኔታ ላዩ ላይ መስራት አለብን። በእድገትም ሆነ በሰላም ሆነ በተለያዩት አቅጣጫዎች እሬቻ ወሳኝ ነገር ስለሆነ በላዩ ላይ መስራት አለብን፣ መያዝ አለብን፣ ማጥበቅ አለብን ነው የምለው።
ብቻ ራሱ በራሱ ሰላም ነው፣ እርቅ ነው። መጀመሪያ ሰው ከራሱ ከተጣላው ጋር ታርቆ ነጭ ልብስ ለብሶ ዘንጦ ነው የሚመጣ። ከሰው ጋር ከተጣላ ራሱ ታርቆ ነው የሚመጣ። ስለዚህ ለሰላም ለመለመን ነው የመጡት። Thanksgiving ማለት ለፈጣሪያቸው እንኳን እዚህ ያደረሰን በሰላም ለማለት ነው የመጡትና ስለዚህ እሬቻ ሰላምን በጣም በጣም አጠንክሮ ሰላምን ለማስፋፋት የሚጠቅም እሴት ነው ማለት ነው።
ኢሬቻ directly የሰላም ምልክት ነው እና ምንም አይነት የፖለቲካ ideology ም reflect መደረግ የለበትም። ከፖለቲካም ነፃ ነው። ከምንም ነፃ ሆኖ ህዝቡ በንጹህ አይምሮ ማክበር ያለበት በዓል ነው እና በዚህ አጋጣሚ እጅግ በጣም ማመስገን የምፈልገው የጸጥታ አካሉን ነው። ማታ ወጥተን ከተማ እያየን ነበረ። 24 hour ነው ቆሞ ያደሩት። እንዲህ በሰላም እኛ እንድናከብር እነሱ ብርድ ላይ አድረዋል። እነሱም በጣም ማመስገን እፈልጋለሁ።
ኢትዮጵያን የሚያደምቁ በረከትና ምስጋናን የሚሰጡ በዓሎችና እሴቶችን መጠበቅ እንደሚገባ ያነሱት የበዓሉ ተሳታፊዎች በገዳ ስርዓት ውስጥ ያለው የኢሬቻ በዓል መልካም እሴቶችን በማስቀጠል ሀገር የምትታወቅበትን የቱሪዝም መስህብነቱም እንዲጎላ መስራት አለብን ብለዋል። የኢሬቻ በዓል ላይ ወጣቱና የጸጥታ ኃይሉ በመቀናጀት ሰላማዊ አከባበር እንዲኖር ማድረጋቸው ምስጋና ይገባቸዋል ብለዋል ተሳታፊዎቹ።